እኔ ቤተሰቦቼ ለማዳን አባቴ ለማዳን ብዬ የገባሁት ነገር ነው። ብቻ ንግግሯን እንዲህ በጣም የሚከብድ ነገር ነው የተናገረችው። አልፎ ተርፎ ኤፍሬምን ምንም ነገር ልትናገር አልፈልግም፣ ባሌ ነው፣ የልጅ አባት ነው። አዎ በውጭ ሁኜ ኤፍሬም እንደዚህ ነው፣ ኤፍሬም እንደዚህ ነው፣ ኤፍሬም እንደዚህ ነው ሲባል አዎ እውነት መጥፎ ሰው አድርጌ ነው ማየው ነበረው። ቀርቦ ማየትና በሩቅን ሰምቶ መፍረድ አንድ አይደለም። ቀርቤ አይቻለሁ። እንደ ኤፍሬም ጥሩ ነገር የለም። እሺ በአባትሽ ላይ በእናትሽ ላይ የሰራው ግፍ መከራ እንዴት ማለት እንዴት አስችሎሽ ነው? በቃ እሱ በወጣትነቱ ሊሆን ይችላል። በወጣትነቱ ያደረገው ነገር ነው። አሁን እንደ ድሮ አይደለም፣ ተስተካክለዋል። ስለዚህ አሁን ኤፍሬምን ልትነካብኝ አልፈልግም። የልጅ አባት ነው፣ የእሱ ልጅ ነው በሆዴ ያስኩት። ደግሞ ሳትጮህ ቀስ ብለህ አውራ። በእርግጥ አዎ ልዑል እንደዚህ መጮህ የለብህም። የእሷ ሳይሆን አንተም ትጎዳለህ። በጣም ጮክ ብለን ስናገር እኮ እኛ ራሳችን መቆጣጠር ነው የሚያቅተን። ከአቅማችን በላይ በቃ ከአቅማችን በላይ ሆኖ ነው የሚወጣው። ራስህን መቆጣጠር አትችልም። ራስህ ነው የምትጎዳው። ያኔ የራስ ምታት አትለው ህመም ነው አትለው የሆነ ደረቅ ህመም ነው የሚያምህ። ስለዚህ ልዑል ያው እስካሁን ብዙ ነገር ተረጋግተህ ነው የመጣኸው፣ ታግስተህ ነው የመጣኸው። አሁንም ቢሆን በትዕግስት ነገራቶችን ማለፍ መረዳት አለብህ እንጂ በዚህ ልክ እንደዚህ ራስህን መጎዳት የለብህም። አዎ ደጋግማ ደጋግማ ገላሃለች። ይሄ ሁላችንም የምናውቀው ነገር ነው። ግን ቢሆንም በቃ አንድ የሆነ ኤልሳን አታገኛትም። አደረገችው ነገሩን ይብላኝ ለእሷ። ምክንያቱም እሷ ዛሬ ትዳር ውስጥ ገባች፣ ልጅ አረገዘች፣ ከአቶ ኤፍሬም ጋር ጥሩ ህይወት ትኖራለች። ምናልባት ትናንት የተሰቃየችው አጎቷ ያሰቃያት ጥሩ እንደ ምግብ እንዳትበላ ጥሩ መኝት እንዳትተኛ አድርጓት አልነበረው አጎቶቿ። ዛሬ እሷ ጥሩ መኝታ ላይ ስለምተኛ፣ ጥሩ መኪና ስለምትነዳ፣ በሰራተኛ ስለምትኖር በቃ ያ ህይወት ረስታው ይሆናል። እሷ አሁንም ቢሆን እኔ ለአባቴ ብዬ ነው የገባሁት። ለአባትሽ ቢሆን እኮ አባትሽ እስካሁን ልዑል ካወጣው ጀምሮ መተሽ መጠየቅ ነበረብሽ እኮ። ግን እኔ ጤነኛ አትመስለኝም። በነገራችን ላይ በዚህ ልክ ደረቷ ነፍታ አባቷና እናቷ የጎዳ ሰውየው በዚህ ልክ የምትከራከርለት ሴት እኔ ጤነኛ አትመስለኝም። አላቅም ወይ መተት አድርጎባት ይሆናል። ምክንያቱም እሱ እንድትወደው በቃ እሱ ብቻ እንዳይትል። ምክንያቱም በአሁኑ ሰዓት ባለ ሀብቶች እየተኙ አይደለም። ሀብታቸው በሙሉ በሰው ላይ መተት አድርገው ድግምት ቤት ሂደው ይሄ ጥቁር ምናምን የሚባለውን እንደ ራሳቸው አይነት ሰውና ሰይጣን ያመለኩ ስለሚኖሩ እኔ በመተት አደንዘዋት ወይ እሱ እንዲወዳት ያደረጋት ነው የሚመስለኝ። እንዲህ በቃ ስለ እሱ ምንም ነገር ሊነሳ አትፈልግም። ስለ እሱ ምንም ነገር በቃ ለሁሉም ነገር ይቅርታ እሺ። በዛ ሰዓት እናቴ ለዘመድ ተናግራ እኔ ስዘጋጅ ጥር ላይ እንጋባለን ብለን ሁሉም ነገር ስዘጋጅ ለምን ዝም አልሽ? በቃ አልሆነም። እኔ ነገሩ በቀላሉ ይፈታል ብዬ ነው የገባሁት የነበረው ለእናቴ አባቴ፣ በተለይ እናቴ አብዳለች ተብዬ ፎቶ ሲላክልኝ በዛ ሰዓት ነው በቃ ወደ እሱ የገባሁኝ። ስለዚህ ፍቅሩ አሸነፈኝ። እወደዋለሁ ነው ያለችው። በቃ ቃል በቃል እወደዋለሁ፣ ይወደኛል፣ እወደዋለሁ። ደግሞ ጠየቃት ልዑልን፣ እወደዋለሁ ነው ያልሽው? አዎ እወደዋለሁ፣ አፍቅረዋለሁ። በቃ ፍቅር እውር ነው። ፍቅር ምን እንደሚያደርግህ አታውቅም። ወድጄዋለሁ። እና የኔ 2 ዓመት ፍቅር በሙሉ ማለት የውሸት ነበር አልነበረም? የውሸት አልነበረም። ግን የሰው አጋጣሚ አይታወቅም። አዎ የሰው አጋጣሚ አይታወቅም። ልክ ነሽ። እኛ ባልነው ሳይሆን አላህ ባለውን ነው የሚሆነው። እኛ የመቼም የወደድነው ያፈቀርነው አናገባም። አላህ የወሰን ነው የምናገባው። እኛ ሰዎች ይመስለናል እንጂ እክሌ የወደዳት አፈቀራት ሊገቡ ነው ይባላል እንጂ በሆነ ምክንያት ከሰው ጋር እንለያያለን። ግን ሆነም ቀረ ቢያንስ የሰው ሞራል የሚባል ነገር አለ። እንደ ይሄ ልጅ ላንቺ ብሎ እኮ ነው ስንት መከራ ያየው፣ ጓደኞችን የሞቱ ትላንት አንቺ ለማግኘት በሄዱበት እኮ ነው በስለት የተወጋው። የባለፈው አልፎ ሳያንስ ገና ትላንት በስለት ተወጋ፣ ሐኪም ቤት ነው የገባው። ያ ሁሉ ያንቺ ተብሎ ነው። እንኳን አንገትሽ ላይ ጠባሳ ያለው ልዑልን ምን ያክል እንደሚወድሽ በዚህ ማወቅ ነበረብሽ። ይልሳል እንዴት አንገቷ ላይ የሆነ ጠባሳ አየ። ያ ጠባሳ ምን ሆነሽ እንደዚህ ተናዶ እንደዚህ ያቃጥላው እንደዚህ ክዳው ገና የአንገቷ ጠባሳ ነው የታየው። ምክንያቱም ትላንት normal የሆነ ነዋ የሚያውቃት ነበረው። አንገትሽ ጠባሳ ለምንድን ነው? ምን ሆነሽ ነው? ለዚህ ናክ ነው የሚሳሳላት። ለእናቱ ይቅርታን ጠይቃለች። ይቅርታን እኮ ይቅርታው ይቅርታ ነው፣ ግን የደማ ልብን ወይስ የተሰበረ ልብን መጠገን አይቻልም።
እንዶ የሉላ እናት ተዩ፣ ሉልን ተዩ። አባትሽ እንዴት ነው ጠላቱን የገደለው? ሉል ባይደርስለት እኮ ሊገሉት ነበር። ከፈጣሪ በታች ሉል ደረሰለት። ካለበት ጭንቅ ያወጣው አባትሽን ምን አይኑ ነው የምታዩ? እንዴት አይንሽ ሞልተሽ ኤፍሬም ጥሩ ሰው ነው ብለሽ ልትናገሪ ነው ለአባትሽ? ትላንት በድሎት ነበር፣ ዛሬ ይክሰዋል። ትላንት በወጣትነቱ ያልሆነ ነገር ሰርቶ ነበረ፣ ዛሬ ይክሰዋል። ኤፍሬምን ይሄን በሙሉ ሊያደርግ የተነሳው አጎቴ ነው። አጎቴ ደረጀ ነው የዚህ ያደረሰው። ጣንሻሹ አጎቴ ነው እንጂ ኤፍሬም በጣም ጥሩ ሰው ነው። እንደዚህ መጥፎ መጥፎ ነገሮችን አይሰራም። ስለዚህ ኤፍሬም በምንም ጉዳይ ስለ ኤፍሬም መጥፎ ነገር ልታወራብኝ አልፈልግም። እና ለምን ፊት ለፊት አይመጣም? ፈልገህ አግኘው። ወንድ ከሆንክ ፈልገህ አገኘው። የስራ ሰው ነው እሱ አላለችውም። ስለዚህ ፊት ለፊት አግኝተህ ከእሱ ጋር ተፋለም። እኔ ላይ አትጩህ። አንተ እውነት እውነት ጀግና ከሆንክ፣ እውነት ወንድ ከሆንክ ኤፍሬም ፊት ለፊት አግኝተህ ተፋለመው ነው ያለችው። እና እቺ ልጅ በዚህ ልክ ኤፍሬም ደረቷ ነፍታ የምትናገረው ጤነኛ ናት እንዴ? ጤነኛ አትመስለኝም። እኔ በነገራችን ላይ በጤናዋ እንደዚህ አታወራም እንዴ። የታመመ ሰዓት እንዴት ነው የሆነችው? ለልዑል እግርህ አይነ ስንህ ምንም ምን ምን ያለች ዛሬ እሺ ምን ተገኝቶ ነው በዚህ ልክን ኤፍሬም ምን ስም ሊነካብኝ አልፈልግም። እሱ ወንጀለኛ አይደለም። ምንም አይነት ወንጀል አልሰራም። ትክክል ነው የሰራው። አንተም እንድትጎዳ ጓደኞች እንዲጎዱ ያደረከው አንተ ነህ። ለምን በዚህ ጉዳይ ላይ ገባህ? እንዳትገባ ብዬህ ነበረ። እንደሚጎዳ ኃይለኝ እንደሆነ ስላወኩኝ ነው። እኔም በፍቅር ይዤ በቃ አባቴ ለማስመለጥ እናቴ ለማግኘት ስለፈለግኩኝ ነው በፍቅር ይዤ ገባሁኝ። በቃ ፍቅር ያዘኝ፣ አገባሁኝ። ልጅ የልጅ አባት ነው። በቃ መካከላችን ልጅ ተፈጠረ። ምንም ማድረግ አይቻልም። ስለዚህ እሱ ልታሳስረውም አትችልም፣ ልጠይቀውም አትችልም። በምንም ሁኔታ ስለ ኤፍሬም ልታወራ አትችልም ነው ያለችው። በቃ ቃል በቃል ቃል በቃል ስለ ኤፍሬም ምንም ነገር ልታወራ አትችልም። ኤፍሬም ጥሩ ባል ነው። ኤፍሬም እወደዋለሁ። ማንም ሊነካብኝ አልፈልግም። አባትሽ የጎዳ ሰው ነው፣ አልጎዳውም። አዎ በፊት ጎድቶታል፣ አሁን ያስተካክላል ሁሉ ነገር። በዚህ ልክ ነው ለሉልን የተናገረችው። ደግሞ ምንም አልመሰላትም። ምክንያቱም ልዑልን አይኑ ያየች ነገራቶችን ልትመልስለት ጥያቄውን ልትመልስለት ነው የፈለገው ነበረው። አይኗ ፍጥጥ አድርጋ ቁጭ ብላ ደግሞ እንዳትጭሁብኝ ቀስ ብለህ አውራ፣ በቃ ያንተና የእኔ ህይወት እዚህ ጋር ተቋርጠዋል። አሁን ኤፍሬም የራሴ ባል ስለሆነ ምንም ልትነካው አልፈልግም። አዎ አባቴ አውጥተዋል፣ እሱን አመሰግንሃለሁ። ትቼ መሄዴ ወይስ ኤፍሬም በማግባቴ ይቅርታ እንጠይቃለሁ። ከዛ ውጪ የልጄን አባት ወይስ ባሌ ልትነካብኝ አልፈልግም። እስር ቤት ልታስገባውም አልፈልግም። ምንም አይነት ወንጀለኛም አይደለም። በቃ ወንጀል ሰርተዋል። ይሄ እኔ እጠይቀዋለሁ። የእኔ ቤተሰብ ነው የተጎዳው እንጂ የአንተ ቤተሰብ አልተጎዳም። ሰው እንደዛ ይላል። እኔ አልሳደብም። ምክንያቱም በጤናዋ ቢሆን እንደዚህ አታወራም። ምንም አይነት እንደዚህ ናት እንደዚህ ናት አይደለም። ጤነኛ አትመስለኝ። ጤነኛ ብትሆንማ ኧረ ብስሚላ እኔ አላቅም፣ እኔ አላቅም። በዚህ ልክን አባቷ የጎዳ ቤተሰቦቿ የጎዳ አጎትሽ እኮ ባንቺ የመጣ ነው የሞተው። አዎ ሽፍጦች ነው የገደሉት እንጂ አቶ ኤፍሬም ሰው አይደለም፣ ኤፍሬም አይደለም የገደለው አላለችም። የአባቷ ወንድም ሶሪ የእናቷ ወንድም እናቷ ወይም የኤልሳ ፍለጋ ሂዶ ነበር የምታስታውሱ ከሆነ ልዑል ክፍለ ሀገር ድረስ ሂዶ የጠየቀ ሰዓት። ስለዚህ በዛ ሰዓት ሽፍጦች ነው የገደሉት። ኤፍሬም ምንም አልነካውም፣ አልደረሰበትም። በቃ ኤፍሬም ተፋታ። ኤፍሬም ጥሩ ሰው ነው፣ ደግ ሰው ነው፣ ጥሩ ስራ ነው የሚሰራው። አንተ እንዳልከው አይደለም ወይ በውጭ እንደሰማኸው አይደለም። በጣም ጥሩ ሰው ነው። አባቴ ላይ ተሰርተዋል። አዎ ሰርተዋል። ያ ነገር ደግሞ አሁን ይክሰዋል። አሁን ከሀገር ውጭ ነው። በመጣ ሰዓት ሁሉ ነገር እናስተካክላለን። ይሄ የኔ ተው። እሺ አባትሽ ለምን መተሽ አልጠየቅሽም? ታሜ ነበር፣ እኔ እርጉዝ ስለሆንኩኝ አልቻልኩም። ግን እኔ ይሄ እርጉዝ ነኝ የምትለው ነገር የውሸት ይመስለኛል። በቃ ልዑልን ተስፋ እንዲቆርጥ ተስፋ ቆርጦ እንዲቀመጥ እርጉዝ ነኝ የምትል ይመስላል። ምክንያቱም ሆዷ ላይ ምንም የእርግዝና ሁኔታ የሚታይ ነገር የለም። እኔ እንጃ ወፍራም ስለሆነች ዋጥ ካረገችው እንጂ የኔ ዋጥ ካረገችው ወዮ። እና ልዑል በጣም ነው ያሳዘነኝ። የምር በጣም አሳዝኖኛል ልዑል በቃ ማለት ሜላት ነገር ጠፋ። ቀና አድርጎ ሊያያት እኮ አፈረ።
እሷ ማፈር ሲገባት እሱ ነው ያፈረው። በቃ ማለት የምትወዱ ሰው እኮ የምትናገሩት ነገር አንደበታችሁ በሙሉ እያያዛል እኮ፣ ምላሳችሁ በሙሉ እያያዛል እኮ። እሱ እንደዛ ነው የሆነው። በቃ ሊያያትም አልፈለገም። መጨረሻ በቃ ወደድኩት፣ አዎ አፈቅረዋለሁ፣ ጥሩ ሰው ነው። አንተ ነህ ዝም ብለህ የምትለፋው የምትደክመው፣ ጓደኞችህ በሙሉ እንዲሞቱ እንዲጎዱ ሰበብ የሆንኩ አንተ ነህ እንጂ እኔ አይደለሁም ስትለው በቃ የሆነ ደሙ ፈላ እንጂ፣ ያኔ ደሙ ፈላ ስላችሁ በጣም ተበሳጨ እንጂ ምንም ሊናገራት አልፈልግም ነበር። ግን በመጨረሻ ያለቀሰ ነው የወጣው። አሳዘነኝ። በቃ ያለቀሰ ቪዲዮ ነው የዘጋው። በእርግጥ መበደልን የመሰለ ነገር የለም። ሰው ከምትበደሉ ሰው የእናንተ ቢበድላችሁ ነው የሚሻለው። ምክንያቱም የተበደለ ሰው ከጀርባው ምን እንደሚመጣለት አይታወቅም። ግን ሰው በድለን፣ ሰው ካለቀሰብን፣ ሰው ካዘነብን መንገዳችን በሆኑ ይዘጋል፣ ህይወታችን በሆኑ ያስጠላል። ስለዚህ ሉል አታልቅስ፣ ሁሉ ነገር ለበጎ ነው። አንተም ብለኸዋል፣ ሁሉ ነገር ለበጎ ነው። መጨረሻው ይሄ ሆነ። አሁን በኋላ ራስን ጠንከር አድርገህ ጥሩ የሆነች እናት የሆነች ሚስት እንዲሰጥህ በሃይማኖትህ ጸሎት አድርግ። የሰን ካሁን በኋላ ከህይወትህ አውጣት፣ አትናደድ፣ በዚህ ልክ አትጎዳ። በቀሷ ሆና አደረገችው እና ቤተሰቦች ይወዳችኋለሁ። Bye bye። Like.